በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በማዕከላዊ ስብሰባው ልዩነቱ ተፈጥሮ ለሁለት ተከፈለ። በለያ ካሳና ዓለም ገብረ ዋህድ፣ ዶክተር ፍስሐ ሀፍተሃ ጽዮን፣ ዶክተር ሰለሞን ኪዳኔ፣ ዶክተር ረዳይ ጨምሮ አብዛኛው የማዕከላዊ ኮሚቴ ተቃውሞ የህወሓት ማዕከላዊ ኮሚቴ ስብሰባ ላይ የአመራር ለውጥ ያስፈልጋል በማለት ልዩነቶች ለሁለት ተከፍሎ የማዕከላዊ ኮሚቴው ስብሰባው በልዩነት ተበትኗል ተብሏል። ይህ በእንዲህ እንዳለ በማዕከላዊ ኮሚቴ ስብሰባው ከደብረ ጽዮን ጎን የቆሙት ፈትለወርቅ ሞንጀሪኖ፣ ዶክተር አብርሃም ተከስተ፣ አማኑኤል አሰፋ፣ አዲስ ዓለም ባሌማ፣ ተክላይ ገብረመድህንና ሌሎች መሆናቸውም ታውቋል። ሰላም ጤና ይስጥልን። የተከበራችሁ የጉባኤ ኢትዮጵያ ዩቲዩብ ቻናል ቤተሰቦች፣ በትግራይ ክልል ያለው መከፋፈል ለትግራይ ህዝብ ሰቆቃ መልስ ለማግኘት ይመስላል። ሌሎች ዜናዎችንም እናነባለን። አብራችሁን ቆዩ። ልዩነትን በኃይል፣ በጥይት፣ በድርቀት የመፍታት ህመም በስራዎቹ ሁሉ የሚያሳይ አመራር ከስህተቶቹ ከመማር ይልቅ ለስልጣኑ አሁንም እንደ ልማዱ ህዝብ ላይ የተስፋ መቁረጥ እርምጃ እየወሰደ ነው ሲሉ አቶ ጌታቸው ረዳ ናቸው የተናገሩት። ውድቀትና ግርግር እንደ ክብር ካባ የሚወስድ የማይሰማና የተበላሸ ቡድን አሁን ደግሞ ለትግራይ ህዝብ ህልውናና ሉዓላዊነት የተሰለፈ የጸጥታ ኃይል መሳሪያው ለማድረግ በግብር ወይም በተግባር እየተንቀሳቀሰና ጉዳት እያደረሰ ይገኛል ብለዋል አቶ ጌታቸው። የትግራይ ክብሮችን አጥፍቶ ሲያበቃ አሁን ደግሞ የትግራይና ህዝቧ ህልውና ገበያ አውጥቶ የትግራይ ህዝብ ህልውና እና አንድነት ሙሉ ለሙሉ ለማጨለም ደፋ ቀና እያለ ይገኛል። ይህ ሴረኛ ቡድን እንደ ህዝብ ይዘን ከማጥፋቱ በፊት በቃህ ልንለው ይገባል ሲሉ በኤክስ ገጻቸው ላይ ያጋሩት መልእክት ነው። ግዳጅና ተልዕኳችንን በላቀ ብቃት ለመፈጸም የሚያስችል አቅም ፈጥረናል ሲሉ ተመራቂ አመራሮች ተናገሩ። በስልጠና ግዳጅና ተልዕኳችንን በላቀ ብቃት መፈጸም የሚያስችለን አቅም ፈጥረናል ሲሉ የስድስተኛ እዝ ተመራቂ አመራርና ሙያተኞች ናቸው የተናገሩት። የስድስተኛ እዝ ማሰልጠኛ ማዕከል ለ2 ወራት በወታደራዊ ሳይንስና ጥበብ፣ በሰራዊቱ ስነ ልቦና ግንባታ፣ በመደበኛና የመደበኛ ውጊያዎች ግዳጅን በማንኛውም ጊዜና በየትኛውም ቦታ መወጣት የሚያስችል አቅም በስልጠና እንዲፈጠር አድርጎናል ሲሉ የሬጅመንትና የሻምበል አመራሮቹ ተናግረዋል። ማሰልጠኛ ማዕከሉ ሁለንተናዊ ብቃት ተላብሰን እንድንወጣ አድርጎናል ያሉት አመራሮቹ መደበኛም ሆነ ኢመደበኛ ውጊያዎችን በቅድመ መምራት፣ በመሬት አጠቃቀም፣ በውጊያ ስልት እንዲሁም ተኩስን መምራት በሚያስችሉ ፕሮግራሞች ዙሪያ የተሰጡ ስልጠናዎች ለቀጣይ ግዳጅና ተልዕኮ የበለጠ መሳካት ከፍተኛ አስተዋጽኦ ያላቸው ናቸው ብለዋል። ስልጠናው ከማዕከሉ ከአሰልጣኞች ባሻገር የተለያየ ልምድና እውቀት ባካበቱ ተጋባዥ መምህራን መሰጠቱ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ግንዛቤ እንዲኖረን አስችሎናል ሲሉም አብራርተዋል። አመራሮቹ ከእዝ ኮሮች እና ክፍለ ጦሮች የተውጣጣን ከመሆኑ ባሻገር ከተጨባጭ ግዳጅና ተልዕኮ ላይ ወደ ማዕከሉ መምጣታችን ስልጠናው በተሞክሮ ልውውጥ እንዲዳብር አድርጎታል። የዚህ አይነት ስልጠና ወደፊትም ተጠናክሮ ሊቀጥል ይገባል ብለዋል። ተመራቂ አመራሮች የወሰዱት ወቅታዊ ተልዕኮንና ሀገራዊ ሁኔታን ታሳቢ ያደረገ መሆኑን ገልጠው ይህም በንድፈ ሀሳብና በተግባር የተሰጠ በመሆኑም ተደማሪ ወይም ተጨማሪ አቅም ፈጥሮልናል ብለዋል። የኢትዮጵያና ጅቡቲ 11ኛው የጋራ መከላከያ ኮሚቴ ስብሰባ ትኩረቱን የሁለትዮሽ ወታደራዊ ትብብርን ማሳደግ ላይ አድርጎ መካሄድ ጀመረ። የኢትዮጵያና ጅቡቲ የጋራ መከላከያ ኮሚቴ 11ኛ መደበኛ ስብሰባውን በአዲስ አበባ ስካይላይት ሆቴል ዛሬ ሐምሌ 22 ቀን 2017 ዓ.ም ማካሄድ ጀምሯል። ስብሰባው እየተካሄደ ያለው በመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹና በጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ኮሎኔል ማጆር ወይም ሜጀር ጀነራል አብዱራህማን አብዲ በተመራ ወታደራዊ ልዑክ መካከል ነው ተብሏል። እንዲሁም በጅቡቲ የኢትዮጵያ ወታደራዊ አታሼ ሜጀር ጀነራል ተስፋዬ ወልደማርያም በመድረኩ ላይ የተገኙ ሲሆን ከሁለቱም ሀገራት ከፍተኛ ወታደራዊ ኃላፊዎች መገኘታቸውም ተገልጧል። ስብሰባው አሁን ያለውን የጸጥታ ትብብር ስራዎች አፈጻጸም በመገምገም ለወደፊት በሚሰሩ ስራዎችም ላይም አቅጣጫ ለማስቀመጥ ያለመ ነውም ተብሏል። በተጨማሪም በ10ኛው የጋራ ኮሚቴ ስብሰባ ላይ ስምምነት የተደረገባቸውን የሰላምና የጸጥታ ስራዎች አፈጻጸም በመገምገም ላይ ትኩረት እንደሚያደርግ የተጠቀሰ ሲሆን የሁለትዮሽ ወታደራዊ ትብብርን ለማሳደግና ስትራቴጂካዊ አቅጣጫዎችን ለማስቀመጥ ያለመ መሆኑን ከመከላከያ ሰራዊት የተገኘው መረጃ ያመላክታል።
በመድረኩ ላይ ኢትዮጵያና ጅቡቲ ጥንታዊ፣ ታሪካዊ፣ ባህላዊና ኢኮኖሚያዊ ትስስር ያላቸው ሀገሮች መሆናቸውን የገለጹት ሜጀር ጀነራል ተሾመ ገመቹ ለልዑካን ቡድኑ ሁለተኛ ሀገራቸው ወደ ሆነችው ኢትዮጵያ እንኳን በደህና መጣችሁ ብለዋል። አዲስ በተዘጋጀው የኤሌክትሮኒክስ ግብይት ስርዓት ዙሪያ ለአምራች ኢንተርፕራይዝ ባለቤቶች ስልጠና እየተሰጠ ነው ተባለ። አነስተኛና መካከለኛ አምራች ኢንተርፕራይዞችን ተጠቃሚ ለማድረግ በተዘጋጀ የኤሌክትሮኒክስ ግብይት ስርዓት ዙሪያ ለኢንተርፕራይዝ ባለቤቶች በአዲስ አበባ ከተማ ስልጠና እየተሰጠ ነው ተብሏል። በኢትዮጵያ ኢንተርፕራይዝ ልማት የአነስተኛና መካከለኛ ኢንተርፕራይዝ ፋይናንስ ፕሮጀክት ከኢትዮጵያ ፖስታ አገልግሎት ጋር በመተባበር በሲኤስኤም አፍሪኮም አማካሪ ድርጅት አማካኝነት የኤሌክትሮኒክስ ግብይት ስርዓት ተዘጋጅቷል ተብሏል። የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር ዶክተር አለባቸው ንጉሴ የኤሌክትሮኒክስ ግብይት ስርዓቱ የኢንተርፕራይዞችን የሀገር ውስጥና የውጭ የገበያ ተጠቃሚነት ለማስፋት ወሳኝ እንደሆነ አብራርተዋል። ከስልጠናው በኋላ አምራች ኢንተርፕራይዞቹ ፕላትፎርሙን በአግባቡ እንዲጠቀሙ አሳስበው ልማት መስሪያ ቤቱ ዘርፉ ውጤታማ እንዲሆን አስፈላጊውን ድጋፍ ሁሉ እንደሚያደርግም ተናግሯል። በመጀመሪያው ዙር ስልጠና 50 የአነስተኛና መካከለኛ ኢንተርፕራይዞች ባለቤቶች ተሳታፊ ሆነዋል ተብሏል። በጅማ ከሬሳ ላይ ወርቅ የሰረቀው ነርስ በእስራት ተቀጣ። የጅማ ሆስፒታል ነርስ የሆነው ዮናታን ደምሴ በ04 11 2017 ዓ.ም አሚና ዳውድ የተባለች ታካሚ ከነበረችበት ላይ እርዳታ የሚሰጥ በማስመሰል 8 ግራም የሚመዝን የአንገት ወርቅ አውልቆ ይወስዳል። የሟች ቤተሰብ ሬሳውን ወስዶ ሲመለከት የአንገት ሐብሏ የለም። ለፖሊስ በማመልከታቸውም በተደረገው ምርመራ ተከሳሽ ወርቁን በመውሰድ በ50 ሺህ ብር መሸጡን ያምናል። የጅማ ከተማ ፍርድ ቤትም በተከሳሽ ላይ የ1 ዓመት ከተኩል ወይም ከ2 ወራት ቅጣት አስተላልፎበታል ተብሏል። ከኢትዮጵያ ሕዝብ ከግማሽ በላይ የሚሆኑ ጤናማ አመጋገብ የሚያስፈልጉ ምግቦችን ለመግዛት ኢኮኖሚያዊ አቅም የላቸውም ሲል አንድ ሪፖርት አመላከተ። የተባበሩት መንግስታት ድርጅት የዓለም የምግብ ዋስትናና የተመጣጠነ ምግብ ሁኔታ ሶፊ 2025 ሪፖርት የተወሰደ መረጃ እንደሚያሳየው እንደ አውሮፓውያን አቆጣጠር በ2024 ከኢትዮጵያ ሕዝብ ከግማሽ በላይ የሚሆነው ከ60 ሚሊዮን በላይ ሰዎች ጤናማ አመጋገብ የሚያስፈልጓቸውን ምግቦችን ለመግዛት ገቢያቸው አይፈቅድም ብሏል። ይህ ቁጥር እንደ አውሮፓውያን አቆጣጠር በ2023 ከነበረው 53.4% ጋር ሲነጻጸር መጠነኛ ጭማሪ ያሳያል። ይህም በዋጋ ንረትና በኢኮኖሚያዊ ጫናዎች መካከል እየጨመሩ ያሉ ተግዳሮቶችን ያመላክታል ብለዋል። በ7 ቀናት ውስጥ ለ50 ሺህ ዜጎች ነፃ ሕክምና እንደሚሰጥ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ አስታወቀ። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የክረምት የበጎ ፈቃደኝነት ነፃ የጤና ምርመራ አገልግሎት ማስጀመሪያ መርሃ ግብሩን አካሂዷል። የጤና ሚኒስቴር ሚኒስትር ዴኤታ ወይዘሮ ፍሬህይወት አበበ የክረምት ነፃ የጤና ምርመራ መርሃ ግብሩን በይፋ ከፍተውታል። ሚኒስትሯ በመክፈቻው ስነ ስርዓት ኮሌጁ ማህበረሰቡን በዚህ መንገድ በተጠናከረ መንገድ ለማገልገል ያለውን ቁርጠኝነት ያሳያል ብለዋል። የኮሌጁ የኮሚኒኬሽን ዳይሬክተር አቶ ንዋይ ጸጋይ ለብስራት ሬዲዮ እንደገለጸው ከሐምሌ 21 እስከ 27 ባለው ጊዜ ውስጥ 50 ሺህ ለሚደርሱ ዜጎች በሚሰጠው የጤና አገልግሎት ነጻ ሕክምና እንዲያገኙም እቅድ ተይዟል ብለዋል። በተጨማሪም ለቀዶ ሕክምና ለማግኘት ይጠባበቁ ከነበሩት መካከል በቁጥር 200 የሚደርሱትን ይህንን አገልግሎቱን እንዲያገኙም ይደረጋል ብለዋል። በተለይም ደግሞ ከ6 ወራት በላይ የቀዶ ሕክምና ለማግኘት ወረፋ ሲጠባበቁ የነበሩ ህሙማን በዚህ አገልግሎት ተጠቃሚ እንዲሆኑም ይደረጋል ያሉት አቶ ንዋይ በዚህ ለአንድ ሳምንት በሚቆየው የጤና ምርመራ ማንኛውም ሰው አገልግሎቱን ማግኘት እንደሚችልም አስረድተዋል። በተጨማሪም ለ7 ቀናት በሚቆየው ነጻ ሕክምና ምርመራ አገልግሎት የአይን፣ የውስጥ ደዌ፣ የጡትና የማህፀን ካንሰር ብሎም ሌሎች የሕክምና አይነቶች እንደተካተቱበትም ተገልጧል። ባለፈው ዓመት ኮሌጁ በሰጠው ተመሳሳይ ነጻ የአገልግሎት ወይም የሕክምና አገልግሎት በሀገር አቀፍ ደረጃም እውቅና ማግኘቱም ይታወሳል ሲል ዳጉ ዘግቧል። በእርግዝና ወቅት የሚከሰት የደም ግፊት በሽታ ለእናቶች ሞት ከፍተኛ ድርሻ እንዳለው ተነገረ። ከእርግዝና ጋር ተያይዞ የሚከሰት የደም ግፊት መጨመር የበርካታ እናቶችን ሕይወት በመንጠቅ ለሞት እንደሚያጋልጣቸውም ተጠቁሟል። በአዳማ ሆስፒታል ሜዲካል ኮሌጅ obstetrician ና gynecologist ዶክተር ሄራን አራርሳ ለብስራት ሬዲዮ እንደተናገሩት በኢትዮጵያ ለእናቶች ሞት 85% ድርሻ አላቸው ከተባሉት መንስኤዎች መካከል ከእርግዝና ጋር የሚመጣ የደም ግፊት በሽታ ይጠቀሳል ብለዋል።
ይህ ሁኔታ አሁን ላይ የተለመደ እንደሆነ የገለጹት የሕክምና ባለሙያዋ አንዲት ሴት ከ7 ዓመት ቆይታ በኋላ ካረገዘች ከዚህ ቀደም በነበራት የእርግዝና ወቅት የደም ግፊት ኖሮባት ድጋሚ በምታረግዝበት ወቅት እንዲሁም በሌሎች ምክንያቶች ተጋላጭነታቸው ሊጨምር ይችላል ብለዋል። አያይዘውም 20% የሚሆኑት እናቶች እንዲህ ላለው ችግር ተጋላጭ እንደሚሆኑ ገልጸው በእርግዝና ጊዜ የሚመጣ የደም ግፊት በሽታ ክትትል ያስፈልገዋል ሲሉ ተናግረዋል። በእርግዝና ወቅት የደም ግፊት በሽታ ሲከሰት ወደ ሕክምና መስጫ ተቋም መሄድና ክትትል ማድረግ ያስፈልጋል ያሉት ዶክተር ሄራን ይህን በማድረግ ወሊድ ላይ ሊከሰት የሚችለውን ችግር ከማስወገዱም በላይ እናትንም ሆነ ጽንሱን መታደግ እንደሚቻል ተናግረዋል። ለደም ግፊት በሽታ አስፈላጊውን ክትትል አለማድረግ በተጸነሰው ሕፃን ላይም የአፈጣጠር ችግርና የእድገት ውስንነት ችግር ሊያስከትል እንደሚችል ባለሙያው ገልጠዋል። የአማራ ብሔራዊ ክልል ምክር ቤት ነባር ሁለት ቢሮዎችን በማጠፍ የአስፈጻሚ አካላት ላይ ማሻሻያ አደረገ። የአማራ ብሔራዊ ክልላዊ ምክር ቤት ያካሄደ ባለው ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ የተሻሻለውን የአስፈጻሚ አካላትን እንደገና ማቋቋሚያ ስልጣንና ተግባራት መወሰኛ አዋጁን አጽድቋል። ጉባኤው ነባር ሁለት ቢሮዎችን ታጥፈው ከሌሎች ቢሮዎች ጋር እንዲዋሃዱ፣ ሁለት ተቋማትን ደግሞ እንደ አዲስ ራሳቸውን ችለው እንዲቋቋሙ የቀረበውን የአስፈጻሚ አካላት ማቋቋሚያ አዋጅ በሙሉ ድምፅ አጽድቆታል ተብሏል። በዚህም ወጣቶችና ስፖርት ቢሮና መስኖና ቆላማ ቢሮ ታጥፈው ከሌሎች ቢሮዎች ጋር ሲዋሃዱ፣ ከተማና መሰረተ ልማት ቢሮ ስር የነበረው ኮንስትራክሽን ዘርፉ የኮንስትራክሽን ባለስልጣን እንዲሁም የአማራ ክልል አመራር አካዳሚ የነበረው የአማራ ክልል ስቴት ዩኒቨርሲቲ በሚል ስያሜ ራሳቸውን ችለው እንዲቋቋሙ ወስኗል ተብሏል። ሌሎች ተቋማት ደግሞ የስያሜ ወይም የስም ለውጥ ተደርጎባቸዋል። የስያሜ ለውጥ የተደረገባቸው ተቋማት የአደጋ መከላከልና ምግብ ዋስትና ኮሚሽን ወደ የአደጋ ስጋት ስራ አመራር ኮሚሽን፣ የመንግስት ልማት ድርጅቶች አስተዳደር ወደ የአማራ ክልል ኢንቨስትመንት ሆልዲንግ፣ የሙያ ብቃትና ምዘናና ማረጋገጫ ኤጀንሲ ወደ የሙያ ብቃትና ምዘና ማረጋገጫ ባለስልጣን፣ የህብረት ስራ ማህበራት ማስፋፊያ ኤጀንሲ ወደ ህብረት ስራ ኮሚሽን፣ የእጽዋት ዘር እና የሌሎች የግብርና ግብዓቶች ጥራት ቁጥጥርና ኳራንታይን ባለስልጣን ወደ የግብርና ጥራት እና ደህንነት ቁጥጥር ባለስልጣን፣ የከተሞች ፕላን ኢንስቲትዩቱ ወደ ፕላን ኢንስቲትዩት፣ የወሳኝ ኩነቶች ምዝገባ አገልግሎት ወደ ሲቪልና የቤተሰብ ምዝገባ አገልግሎት በሚል የስያሜ ለውጥ ተደርጎባቸዋል ተብሏል። በአዋጁ መሰረት በክልሉ የአስፈጻሚ አካላትን እንደገና ማቋቋሚያ ስልጣንና ተግባራት መወሰኛ አዋጅ መሰረት የተቋቋሙ አስፈጻሚ አካላት 23 መሆናቸውም ተጠቅሷል። በሌላ በኩል ምክር ቤቱ ስድስተኛ የአማራ ክልል ፖሊስ ኮሚሽንን የአማራ ክልል ፖሊስ ዋና ጠቅላይ መምሪያ በሚል እንደገና ማቋቋሚያ ስልጣንና ተግባር መወሰኛ አዋጅ መርምሮ አጽድቆታል ብለዋል። የተከበራችሁ የጉባኤ ኢትዮጵያ YouTube channel ቤተሰቦች፣ ባለንበት አለን፣ ድላችን ይቀጥላል። ያው በ face አድርገን live ላይ ባንገኝም በዚህ አይነት መልኩ ያሉ መረጃዎችን እንካፈላለን። ሁሉ ነገር እየተከታተል ነው። የኢትዮጵያ ድል ይቀጥላል። ድሉ የእውነት ነው። በየትኛውም አግባብ ላይ ጽንፈኞችና ባንዳዎች እንደሚናገሩት አይደለም። የኢትዮጵያ ድል የመጣንበትን እያስታወስን ቀሪውንም ደግሞ በበጎ ለመፈጸም የሚያስችለውን ሁሉ ለማድረግ ማድረግ ያለብን እናድርግ የሚል መልእክት አለን። አብራችሁን ስለነበራችሁ እናመሰግናለን። ጉባኤ ኢትዮጵያን subscribe፣ like እና share አድርጉ። መልካም ጊዜ።
አዎ፣ አሁንም በደንብ ድምፅ ሁንን። በአሁኑ ሰዓት ትግራይ ጦርነት የመቋቋም የመሸከም አቅሙ የለንም። ያው ይህ መልእክት ደግሞ የኔ ብቻ ሳይሆን መላው የትግራይ ህዝብ መልእክትና ፍላጎት ነው። ያው ይህን ለማረጋገጥ ደግሞ comment ውስጥ ገብታችሁ የህዝቡን ሀሳብ፣ የህዝቡን ማስተያየት ማየት ትችላላችሁ። እና በደንብ ድምፅ ሁንን እንላለው። እስካሁን ድምፅ ለሆናችሁ ድምፅ ሆናችሁናልና በጣም ነው የምናመሰግነው። ድምጻችሁ ደግሞ ቀጣይነት ይኑረው። በጣም በአሁኑ ሰዓት በጣም ደስ የሚለው ነገር ደግሞ የኢትዮጵያ መከላከያ ሰራዊት አባላት ሆነው ሰሞኑን እየሰሩት ያሉትን challenge ቪዲዮ እየሰሩት ያሉትን stop war እያሉ ቪዲዮ በጣም ብዙ ቪዲዮ እየተሰሩ ነውና በጣም ደስ የሚል፣ በጣም ተስፋ የሚሰጥ ነገር ነው። እኛም እዚህ ጋር ትግራይ ውስጥም እስከ 10,000 ዓመታት በሚለው ዘፈን ማጀቢያ እያደረጉ ያው እስከ መቼ አስር እንሞታለን ማለት ነው። እንደዛ እያሉ ቪዲዮ እየሰሩ ነውና እዚህም እዛው ያለው ህዝብ ጦርነት የማይፈልግ ከሆነ ያው ፖለቲከኞች ምን እንደሚያደርጉ እናያቸው።